ምንጭ ከሞናሊዛ ጀርባ መጽሐፍ። ለሜሳ በወንበራ ደብረ ዘይት ከተማ ገበያ አንድ ጥግ ተቀምጦ ጫማውን ያስጠርጋል። አልፎ አልፎ የሚያደርገውን ቆዳ ጫማውን ነው የተጫማው። አዲስ ሰማያዊ ጅንስ ጃኬት፣ ግራጫ ጅንስ ሱሪና ጥቁር ቲሸርት ለብሷል። አምሮበታል። ጫማውን እያስጠረገ ዙሪያ ገባውን ይቃኛል። የወንበራ ደብረ ዘይት ከተማ ሕፃናት ገበያው ላይ ተነስንሰውበታል። አንዳንዶቹ ማስቲካና ከረሜላ ይሸጣሉ። ብዙዎቹ አዲስ ልብስ ለብሰዋል። ጫማውን አስጠርጎ ሲነሳ ከየአቅጣጫው ኮረዶች ወደ ገበያው ብቅ ብቅ ማለት ጀምረው ነበር። ዕድሜያቸው ከ14 እስከ 20 የሚሆን የገጠር ልጃገረዶች ወደ ገበያው ይፈሳሉ። ገበያው መሃል የሚታዩት ሁለት ትልልቅ የሾላ ዛፎች ታዳሚዎቻቸውን ያስተናግዳሉ። ከገጠር የመጡት ልጃገረዶች የዛፎቹን ዙሪያ ባቀፉ ባለ ሁለት ደረጃ ግንቦች ላይ እየወጡ ዙሪያቸውን መቆም ጀመሩ። ሁሉም የክት ልብሶቻቸውን ለብሰው ዘንጠዋል። ፀጉሮቻቸውን በሻሽ አስረዋል። ንጹሕ ነጠላ ለብሰዋል። አብዛኛዎቹ በከተማዋ ልብስ ሰፊዎች ከተሰሩ ሽንሽን ቀሚሶቻቸው በላይ የሹራብ ጃኬት ደርበዋል። በርካታዎቹ የወንበራ መስከረም ስለማይታመን ዣንጥላ ይዘዋል። ባዶ እግሯን የመጣች ልጃገረድ የለችም። ሁሉም ጫማ አድርገዋል። ብዙዎቹ የላስቲክ ወይም ኮንጎ ጫማ ያደረጓቸው ደማቅ ቀለም ያላቸው ካልሲዎች ከረጃጅም ቀሚሶቻቸው ስር የሚታዩ እግሮቻቸውን አጉልተዋቸዋል። ካልሲ ያላደረጉት ብዙዎቹ አልቦ አጥልቀዋል። አልቦው በጨሌ ወይም በብር የሸሚዝ አዝራር መሳይ ነገሮች የተሰራ ነው። በብዙዎቹ ደረት ላይ በጥቁር ክር የተንጠለጠሉ በማርትሬዛና በጥምዝ የወርቅ ሽቦ የተሰሩ የአንገት ጌጦች ያንጸባርቃሉ። በአብዛኛው በወንበራ ያገቡ ሴቶች ምልክት በሆነው ለከተማዋ ሙሽራ ደንበኛ ቀለበት በሚወጣው የወርቅ የጆሮ ጉትቻ ጌጠው የሚታዩ ጥቂት የሀብታም ልጆችም ነበሩ። ለሜሳ በገበያው የተዘዋወረ የተለያየ ቀለም ባለው ልብስ ያጌጡትን የገጠር ልጃገረዶች ውበት ማድነቅ ጀምሯል። ትንሽ አርፍደው የደረሱና በዛፎቹ ዙሪያ ያለውን ግንብ የተያዘባቸው ሴቶች ትከሻ ለትከሻ ተያይዘው በክብ ቅርጽ በዝግታ እየተራመዱ በመዞር እዮኮ የተባለውን የመስቀል አብይ ዜማ ማዜም ጀመሩ። ዮ አለች የዘፈኑ መሪ። ኢዮሼ አሉ ተቀባዮቿ። አራሬ ቀጠለች። ደራራ የተቀባዮቹ ድምፅ አስተጋባ። አበባ ብለው ነበር የጮሁት። ቆተን ቆታ መሌ ለፈንተራሪና ሎልተን ሎላ መሌ ዲራ ሂንሶደቲና ሲንጀቴ መስቀሎኒ። አቀንቃኟ ቀጠለች። ብታርሱ ረሱ እንጂ መሬቱን አትጫሩ፣ ብትዋጉ ተዋጉ እንጂ ማንንም አትፍሩ ትላለች መስቀል ለማለት። ዮ ብሎ ጮሁ ተቀባዮቿ። የመስቀሉ ዘፈን ስርባ መስቀላው ደመቀ። ሴቶቹም ተያይዘው በዝግታ እየተራመዱ መሽከርከራቸውን ቀጠሉ። ስድስት ሆነው የጀመሩ ሴቶች ቁጥራቸው ጨመረ። 8፣ 11፣ 15 የሚመጡት ልጃገረዶች በመሃላቸው እየገቡና ከኋላ እየተከተሉ ቅጥልጥሉን አረዘሙት። የሚዞሩት ክብ ሰፋ፣ ድምፃቸውም ጎላ። ሌሎች ልጃገረዶች ሌላ ቅጥልጥሎሽ፣ ሌላ ክብ ፈጠሩ። ትከሻ ለትከሻ ተያይዘው ፔንጉዊን እንደሚባሉት የባህር ዳርቻ ወፎች እርምጃቸውን ቆጥበው መሽከርከር ጀመሩ። ዮ ኢዮሼ። ሌላ ድምፅ ከቀዳሚዎቹ ጋር ተቀላቅሎ በገበያው አየር ላይ ተበተነ።
በየሰውም ጆሮ እየገባ ዕለቱ መስቀል ታላቁ የወንበራ አውደ ዓመት መሆኑን አበሰረ። ሁለት ሶስት ሆነው ወጣት ወንዶችም ወደ ገበያው መግባት ጀመሩ። ደርዘን የሚሞሉ ጎረምሶች እየጨፈሩ በአዲስ ዓለም ቀበሌ አቅጣጫ መጡ። እግሮቻቸውን ከመሬቱ ጋር በስልት እያጋጩ ሲሮጡ ለሜሳ ልዩ የፍንደቃ ስሜት በውስጡ ሲርመሰመስ ተሰማው። ወጣቶቹ በእጃቸው ጃንጥላ፣ ዱላ፣ አንዳንዶቹ ደግሞ የባህር ዛፍ ዝንጣፊ ይዘዋል። እግራቸውን ከመሬት ጋር እያማቱ በሶምሶማ ሩጫ ገበያው መሃል ሲደርሱ ቆሙ። ወዲያው ከየአቅጣጫው ሕፃናት፣ ወጣቶች፣ ትልልቅ ሰዎች ከበቧቸው። ለሜሳም ወጣቶቹን ከከበቧቸው ሰዎች ጋር ተቀላቀለ። በክቡ ውስጥ አራት ጎረምሶች ጥንድ ጥንድ ሆነው በጥቂት እርምጃዎች ርቀት ፊት ለፊት ተፋጠው ቆመዋል። ጎረምሶቹ ባሉበት ቆመው ትንሽ ዘፈኑና እግራቸውን በሚያስደስት ስልት ከመሬቱ ጋር እያማቱ ተላለፉና ደግሞ ዞረው ተፋጠጡ። ሮጠው ሲተላለፉ አንዱ ሌላውን ለማጥቃት ያሰበና የሚጣሉ ይመስላሉ። ለሜሳ በወንዶቹ ጭፈራ ተማርኮ ለደቂቃዎች ሲያያቸው ቆየ። ጎረምሶቹ በቀለማት የተዥጎረጎሩ በሱፍ ክር የተሰሩ የአንገት ልብሶቻቸውን በአንገታቸው ዙሪያ ጠምጥመው በአካባቢው የተሰፉ ሱሪና ጃኬቶቻቸውን ለብሰው ሲጨፍሩ የራሳቸውን ህብረ ቀለም የራሳቸውን ህብረ ዜማ በፋንታቸው አዋጥተው በዓሉን አደመቁት። ከየአካባቢው የመጡ ጎረምሶችም ሌሎች ቀለበቶች ሰርተው ጭፈራውን በተለያየ አቅጣጫ አቀለጡት። መነሲቡ፣ ኢጠሹሞ፣ ባቦገሊ፣ አዲስ ዓለም፣ ሳንቂ፣ አሙማ፣ ጫንጮ፣ ኤበች፣ ባቦቅተን፣ ሜንጆ፣ ቦለሌ፣ አምቢፈታ ተብለው የሚጠሩ የተለያዩ አካባቢዎች የሚጎርፉት ልጃገረዶች፣ ወጣት ወንዶችና ሕፃናት ገበያውን አጨናነቁት። የሴቶቹ እርጋታ ያለው ዜማ ከወንዶቹ ፈጠን ካለ ፉጨትና የግራ ታሞ ከተቀላቀለበት ስልት ጋር ተደበላልቆ ከርቀት ሲሰማ የአብዛኛውን ታዳሚ ውስጥ በሐሴት ያጥለቀልቃል። ለሜሳ ዘፈንና ጭፈራው ትኩረቱን ቢስበውም በገበያ ውስጥ እየተዘዋወረ ቶለሽን በዓይኑ ከመፈለግ አልቦዘነም። ብዙዎቹ የከተማ ልጃገረዶች ዛሬ ቆንጆ ሆነዋል። ለሰርጋቸው እንዲህ ማማር መቻላቸው ያጠራጥራል። የከተማዎቹ ቆነጃጅት ከገጠሮቹ በቀላሉ ይለያሉ። ሻሾቻቸውን ወዲያ አሽቀንጥረው ፀጉሮቻቸውን በተለያየ ቄንጥ ሰርተዋል። ነጠላ ሳይደርቡ ፋሽን ተከታይነትን የሚያንጸባርቁ ቀሚሶችን ለብሰዋል። የከተማ ልጃገረዶች በተለይ ተማሪዎች ዘመናዊ የቆዳ ጫማዎችና አንዳንዶቹም sneaker ተጫምተዋል። አልቦ ያደረገች አትታይም። አልቦ የገጠሬዎቹ ነው፣ ፋሽኑ አልፎበታል ብለው በጋራ ስምምነት የተዉት ይመስላል። ለሜሳ የእሱ ፍቅር ቶለሺ ያቺ ረጅም የተስተካከለ ቁመና ከጠይም ውብ ፊት ጋር የተቸረች ፈገግ ስትል የምታፈዝ አስተዋይነቷ በቀላሉ እንድትፈቀር የሚያደርጋት የሕይወቱ ቅመምና ጣዕም ምን መስላ ይሆን የምትመጣው ሲል አሰበ። የታወቀ ተዋናይ በመድረክ ብቅ ማለት እንደሚናፈቅ ሊያያት እጅግ ጓጓ። ሁለት የትምህርት ቤት ጓደኞቹን አግኝቶ በጋያኖ ገገሰኒ አላቸው። እንኳን አደረሳችሁ ለማለት። አሜን በጓጅንገኝ መለሱለት። አሜን እንኳን አብሮ አደረሰን ብለው ተጨባብጠው ሲያወሩ አጠገባቸው ዛ ዛ ዛ የሚል ድምፅ ሰምቶ ዞር አለ። ሶስት ወጣት ወንዶች ከሶስት ልጃገረዶች ፊት ቆመው በዛዛና በዳዳ መካከል የሆነ ግን ወደ ዛዛ የሚያመዝን ድምፅ ከአንደበታቸው እየወጣ ፊቶቻቸውን ወደ ሴቶቹ ፊት አስጠግተው አገጮቻቸውን ከፍ ዝቅ እያደረጉ ይወዛወዛሉ። ይህ አንድ ቦታ ቆሞ ራስ የሚነቀነቅበት ጭፈራና ጨዋታ ገሊሶ በመባል የሚታወቀው ነው። ዛ ዛ ዛ። ወንዶቹ ጭንቅላታቸውን ይንጡታል። ከልጃገረዶቹ ኋላ ሌሎች ሶስት ጎረምሶች ቆመዋል። ከልጃገረዶቹ ፊት ያሉ ጓደኞቻቸው ገሊሶ ጨፍረው ሲበቃቸው እነርሱም ከሴቶቹ ፊት ቆመው ዛ ዛ ለማለት ተራ የሚጠብቁ ናቸው። እነዚህ ወጣቶች ልጃገረዶቹ ከፊታቸው ቆመው ገሊሶ የሚጨፍሩትን ወንዶች አዘናግተው በሩጫ ሊያመልጧቸው እንዳይሞክሩም ዘብ የቆሙ ናቸው። ወንዶቹ ዛ ዛ እያሉ ጭንቅላቶቻቸውን መነቅነቅ ከጀመሩ ከበርካታ ሴኮንዶች በኋላ ሴቶቹም አገጮቻቸውን ከፍ ዝቅ እያደረጉ ዛ ዛ እያሉ ምላሽ መስጠት ጀመሩ። ለጥቂት ደቂቃዎች የገሊሶ ጭፈራው ቀጥሎ በመጨረሻው ሲያቆሙ ሴቶቹ በግራና በቀኝ ሹልክ ሹልክ ብለው ሮጠው ለማምለጥ ሞከሩ። ከኋላቸው ሆነው ይጠብቁ የነበሩት ጎረምሶች ወዲያው ልብሶቻቸውን እየጨመደዱ ያዟቸው። ፊት የነበሩት በተራቸው ከኋላ ዘብ ቆሙ። ከኋላ የነበሩት ወደፊት ዞረው ሴቶቹን በመካከል አደረጓቸውና ገሊሶን አስነኩት። እንዴት ነው ገሊሶ አንጨፍርም? ለሜሳ ጓደኞቹን በፈገግታ እያየ ጠየቃቸው።
ቆንጆ ሴት እየፈለግኩ ነው
አለ ገለታ የሚባለው ከሁለት ጓደኞቹ አንዱ እየሳቀ።
የከተማ ልጆች ዛሬ በጣም አምሮባቸዋል። ከአንዷ ጋር መጨፈር አለብኝ
አለ ተሾመ የሚባለው ሌላው ዙሪያውን እየቃኘ።
እስቲ ቆንጆቻችንን እንፈልግ
አለ ለሜሳ እጆቹን ትከሻዎቻቸው ላይ አሳርፎ ወደፊት እየተራመደ። ሶስቱ ጓደኛሞች ከደራ ገበያ ጭንቅንቅ በሚበልጠው በመስቀል በዓል ግርግር ውስጥ እየተሽለኮለኩ ከወዲያ ወዲህ ይዞሩ ጀመር። ሕፃናት ወንዶች ሕፃናት ሴቶችን እዚህም እዚያም ሲያባርሩ ይታያሉ። እነ ለሜሳ ዕድሜው ከ9 ዓመት የማይዘል ሕፃን ከሱ የምታንስ ሴት ልጅ ሲደበድብ አይተው ተቆጡት። የእነርሱን ማንነት ለማየት ዞር ሲል ልጅቷ ምላስ በምታክል እጇ በጥፊ አጮለችው። ከሷ ጥፊ ይልቅ የነለሜሳን ቁጣ ስለፈራ ልጅቷን ባለችበት ትቶ ሮጦ በሰዎች መሃል ተመሰገ። በገበያው አንድ ጥግ ብዙ ሕፃናት ወንዶች በርካታ ሕፃናት ሴቶችን አጥር አስደግፈው ገሊሶ ሲጨፍሩ አይተው እነለሜሳ በሳቅ አውካኩ። እነዚህ የተሳካላቸው ናቸው። አንዷን ለሁለትና ለሶስት ይዘው እያዳፉ ያመጡና አጥር አስደግፈው ያቆሟታል። አንድ ጊዜ ወደ አጥሩ ካመጧት የትም አታመልጣቸውም። ወንዶቹ ሕፃናት ጉሮሯቸው እስኪነቃ ዛ ዛ እያሉ ቢናጡም ሴቶቹ ንቅንቅ አይሉም። ጭራሽ አያዋቸውም። አይኖቻቸው ማዶ ማዶ አሻግረው ነው የሚያዩት። ሽንፈት የሚነበብባቸው፣ ቁጭት የሚንጸባረቅባቸው አይኖች። አንዳንዶቹ ሕፃናት ሴቶች ለማምለጥ ቢሞክሩም ወንዶቹ ከአጥሩ ጋር እያጋጩ ስለሚያንገላቷቸው አርፈው ለመቆም ይገደዳሉ። ትርኢቱ አሳዛኝ ገጽታዎች ቢኖሩትም አስቂኝነቱ ግን ያይላል።
ደሳቱ ጸጉሯን እንዴት እንደተሰራችሁ ታያላችሁ
አለ ተሾመ ወደ አንዲት ወጣት እያመለከተ።
እንዴት እንዴት አድርጋ ነው እባክህ የጠቀለለችው?
አለ ገለታ በመገረም። እኔ ይህን የፀጉር አሰራር እንዴት እንደሚሰሩት አይገባኝም አለ ለሜሳም በደሳቱ የፀጉር አሰራር እየተደነቀ።
ሊሊሴን ታያታለህ? የታል? ያቻትልህ ደስ የሚል ቀሚስ ለብሳለች።
ዓይን የማይገቡ ሴት ተማሪዎች ዛሬ ተውበውና አጊጠው ሌላ ሆነው ሲያይ ለሜሳ የእሱን ቶሎሺ ለማየት ያለው ጉጉት ናረ። እሷ እንኳን አጊጣ እንዲሁም ውብ ናት ሲል አሰበ። ዓይኑን ከወዲያ ወዲህ ያንቋለለ ቢፈልጋትም ላያት አልቻለም። ምናልባት አባቷ በጠና ታሞ እሳቸውን እያስታመመች ይሆን?
Akkam nagumaa.
የአዘቦት ተረክ።